ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጎ የመጀመሪያው ጉዳያችን እንመልከት። የባርሴሎናና የፒኤስጂን ጉዳይ እንመልከት። ፒኤስጂ 4-1 አሸንፏል ትናንትና የተደረገውን ጨዋታ። የመጀመሪያውን ጨዋታ ወደ ፓሪስ አቅንቶ ባርሴሎና 3-2 አሸነፈና advantage ይዞ ወደ ሜዳው መጣና በሜዳው ጨዋታውን ማድረጉ፣ ከዛ በኋላ ደግሞ ከዛ በፊት የነበረውን ጨዋታ ማሸነፉና አንድ ንጹህ ጎል ይዞ ነው አይደለም የገባው ወደ ሜዳ። ከነዚህ አንጻር ባርሴሎና እድሎች እንደነበሩት ታምኖ ነበር። ነገር ግን ትናንትና ፒኤስጂ 4-1 አሸንፏል። ትናንት ደግሞ ቀድሞ መምራትም ጀመረ። በራፊኒያ አማካኝነት 12ኛው ደቂቃ ላይ ግብ አስቆጠረና ቀድሞ ጨዋታውን መምራት ጀመረ። በድምር ውጤት 4-2 አደረገውና ከዛ በኋላ ለፒኤስጂ ነገሮች ከባድ ይመስሉ ነበር። ነገር ግን አራውሆ በሰራው ጥፋት በቀይ ካርድ ከሜዳ ወጣ። ዳኛው ከዚህ የተለየ ምርጫ ያላቸው አይመስልም አይደለ? እሱም በቀይ ካርድ ከማስወጣት ውጪ። ከዛ በኋላ ግን ዴምቤሌ ግብ አስቆጠረ። ዴምቤሌ ሙሉ ስቴዲየሙ ማለት ይቻላል ኳስ በያዘ ቁጥር ሲጮህበት ነበር። ነገር ግን ዝም ያስባለ ግብ ነው ያስቆጠረው። በጣም ጥሩ ግብ አስቆጠረ። ቪቲኒያ እንዲሁም ኪሊያን ኤምባፔ ሁለቱን ግቦች አስቆጠሩና በድምር ውጤት 6-4 አሸንፎ ወደ ቀጣዩ ዙር ማለፍ ችሏል። ለፒኤስጂ በጣም ወሳኝ ድል ነበር ማለት ይቻላል። ከጨዋታው መጠናቀቅ በኋላም ደስታቸውን የገለጹበት መንገድ ይህንን ያሳያል።
አዎ፣ ልክ ነው። ከጨዋታው መጀመር በፊት አንድ ያነሳነው ነጥብ ነበር። በሉዊስ ኤንሪኬ በፓሪስ ሳን ዠርማን አሰልጣኝ በኩል አንድ ልማድ አለ። ከትልልቅ ጨዋታዎች በፊት አስቀድሞ በተለይ ያልተጠበቁ የተጫዋቾች ምርጫ፣ የ system፣ የአንዳንድ ተጫዋቾችን ሚና በተመለከተ የማይጠበቁ ነገሮች ያደርጋል። ይሄ ከአሰልጣኝነት ሕይወቱ መጀመሪያ ጀምሮ የሚስተዋል ነው። ትላንትና አልገመትንም ማለት ለመገመት የሚያስቸግር አሰልጣኝ ስለሆነ ግን ሊጠቀም የሚችለውን best lineup እያንዳንዱ ተጫዋች ምናልባት ከኪሊያን ኤምባፔ በስተቀር በሚመቻቸው ቦታ እንዲጫወቱ ነው ያደረገው። በእኔ እምነትም እንደዚህ አይነት ስብስብ የያዘ አሰልጣኝ ያን ነው ማድረግ ያለበት። አንዳንድ tactical tinkering ይኖራል። የሆነ ቦታ የሆነ ለውጥ የሆነን አሰልጣኝ surprise ለማድረግ ይሞክራል። የእሱ ለውጥ ብዙ ጊዜ whole scale ነው። በቃ ትልልቅ ለውጦች ነው የሚያደርገው እና ብዙ ጊዜ disrupt ያደርጋል። ማለት በሊገ ልትለኪው አትችይም። በሊገ ፓሪስ ሳን ዠርማን ባለው ከፍተኛ የፋይናንስ አቅም ምክንያት በየመሀሉ ሊል፣ ሞናኮ ጣልቃ ገብተው መውሰዳቸው ካልሆነ በስተቀር የፓሪስ ሳን ዠርማን እንደዛ አለቃ መሆን የማይጠበቅ አይደለም እና የትላንትናው ጨዋታ ላይ ከጨዋታው አስቀድሞ ፓሪስ አሁን ካሉት ተጫዋቾች መካከል እያንዳንዱን ተጫዋች በመደበኛ በተፈጥሯዊ ቦታው ነው የተጠቀሙ። ሁለት ምርጥ fullback ኦች አሉት፣ አሽራፍ ሀኪሚና ኑኖ ሜንዴሽ። ከረጅም ጊዜ ጉዳት የተመለሰም ቢሆን የላቀ ጥራት ያለው ተከላካይ ነው። የቡድኑ ሁለት ምርጥ የመሀል ተከላካዮች ማርኪኞስና ሉካ ኤርናንዴዝ ናቸው። በዚህ በወቅታዊ form የቡድኑ ምርጥ ተመራጭ አሰልጣኙ የሚመርጠው 6 ቁጥር ቪቲኛን ነው። በሱ ግራ ፋቢያን ሩይስ፣ በሱ ቀኝ በቀደም ያልተጠቀመበት ዋረን ዛይር ኤሜሪን ወደ መጀመሪያ አሰላለፍ አስገብቷል። በቀደም ከጉዳት በመመለሱ ምክንያትም ሊሆን ይችላል ብራድሊ ባርኮላን በሁለተኛው አጋማሽ ነበር ቀይሮ የተጠቀመው፣ ግን ትላንትና አስጀምሮታል። እንዴት አስቸጋሪ ተጫዋች እንደሆነ አይተናል። ጨዋታው ላይ ጎሉን ማስቆጠሩ ማን ነው የዴምቤሌ ጎል ሲቆጠር assist ማድረጉ ብቻ ሳይሆን ሮናልድ አራውሆ ብራድሊ ባርኮላ ላይ ነው ይህንን ጥፋት የሰራውና በቀይ ወጣው። እሱ ደግሞ የጨዋታው ትልቁ የጥፋት ነጥብ ነበር ማለት ይቻላል። ኤምባፔ pivot ነበር ብዙ ሲጮህበት የነበረው፣ ዴምቤሌ ደግሞ ከቀኝ ነበር የተነሳው። በነገራችን ላይ ትላንትና ከጨዋታው አስቀድሞ ከፍተኛ ውጥረት ነበር ከተማ ውስጥ። የፓሪስ ሳን ዠርማን ደጋፊዎች ከተማ ውስጥ ከመጡበት ጊዜ ጀምሮ ከባርሴሎና ደጋፊዎች ጋር በፖሊስ ኃይል ጭምር የተበተነ ሰጣ ገባ ነበር። ግን ደግሞ ስቴዲየም አካባቢ የነበሩት የባርሴሎና ደጋፊዎች የፓሪስ ሳን ዠርማን አውቶቡስ እስኪመጣ ድረስ መጠበቅ አልቻሉም ነበር። ድንገት የባርሴሎና አውቶቡስ ብቅ ሲል የፓሪስ ሳን ዠርማን አውቶቡስ መስሏቸው ሁሉ አዎ፣ ጥቃት ፈጽመዋል።
በጭስ ታፍኖ ስለነበር።
ግን እና ደግሞ ዴምቤሌ የለቀቀበት መንገድ አስቀይሟቸው ሊሆን ይችላል። ዴምቤሌ 100% ከባርሴሎና የመልቀቅ መብት ነበረው። የኮንትራት ጉዳይ ሁልጊዜ ነው ግራ የሚያጋባኝ። አንድ ተጫዋች የ5 ዓመት ኮንትራት ይፈርማል። የ5 ዓመት ኮንትራቱን ካከበረ ታምኗል ነው የምለው እኔ። ከዛ ያ ኮንትራት ካለቀ በኋላ የማራዘም ያለማራዘም ጉዳይ በድርድሩ የሚወሰን ነው። አሁን እሱ የመጨረሻው ዓመት ላይ ኮንትራቴን አላራዘምም በማለቱ ምክንያት ነው መጀመሪያ አይናቸው ውስጥ የገባው። ያው ኔይማርን መተካት አለመቻሉ፣ የወጣበትን ገንዘብ ያህል አገልግሎት አለመስጠቱ፣ ስለ እሱ የሚወራው ፕሬሱ ላይ የሚነገረው የፕሌይስቴሽን ሱሱ፣ ሳይተኛ የማደሩ፣ professional ጠባይ የለውም፣ እንደዚህ አይገባኝም ብዙም partisanship ሊሆን ይችላል፣ የክለብ የድጋፍ ስሜት ሊሆን ይችላል። ግን ከጨዋታው መጀመር አስቀድሞም እንደዚህ አይነት ስሜት ነበር። ግን እሱም ብቻ አይደለም፣ ቪኒሺየስ ጁኒዮርም ላይ "ቪኒ ሙት" የሚል ድምጽ ያሰሙ ነበር የባርሴሎና ደጋፊዎች እና አንዳንዱ ነገር ለመረዳት የሚያስቸግር ነው። ግን አሰልጣኝ ሉዊስ ኤንሪኬ ትላንትና በእኔ እምነት best ኡን lineup ን የተጠቀሙ፣ surprise ካረገንም ያልተጠበቁ ለውጦች ያለማድረጉ ብቻ ነው ከልማዱ አንጻር፣ ከዚህ በፊት ከነበረው ልማድ አንጻር። ጨዋታውን ፒኤስጂ ጥሩ ነው የጀመረው። በአሰልጣኝ ቻቪ ሄርናንዴዝ በኩልም ትልቅ surprise አልነበረም። ምናልባት ያው ቡድኑ genuine 6 ቁጥር ስለሌለው አንድሪያስ ክሪስተንሰንን ያሰልፍ ይሆን የሚል ክርክር ነው የነበረው በቀደም ተቀይሮ ከመግባቱ በስተቀር። ከዛ ውጭ ግን ያን ያህል የሚያስገርምና ያልተጠበቀ ነገር አልነበረም። ጉንዶጋን፣ ዲዮንግና ፔድሪ አማካዮች ሆነው ነው የጀመሩት። ጨዋታው ሲጀመር ፓሪስ ሳን ጀርሜን ያው እየተመራ ስለሆነ ወደዚህ ጨዋታ የመጣው አንድ ሳምንት የዝግጅት ጊዜ ነበር። በፈረንሳይ በጣም የሚያከራክር concept፣ fair ነው ወይ ሌሎቹ ክለቦች የማያገኙትን ጥቅም አንድ ሳምንት ሙሉ ምንም አይነት የሊግ ጨዋታ ሳያደርግ ወደ አውሮፓ ውድድር መምጣት ፍትሐዊ ነው ወይ የሚለው ጉዳይ አከራካሪ ነው። ኤንሪኬም ስለዚህ ጉዳይ ሲናገር እዚህ ጨዋታ ላይ ብቻ ነው አተኩሮ የቆዩት። ሙሉ ረፍት ነው የነበራቸው። ተደርጎ የሚያውቅም አይመስለኝም ከዚህ በፊት። እሱ አንድ በጣም አስገራሚ ነጥብ ነው። ልክ ነው፣ ባርሴሎና የላሊጋ ዋንጫ ፍክክር ውስጥ የለበትም፣ ግን ከኤል ክላሲኮ በፊት እያሸነፈ መቀጠል ይፈልግ ነበር። ስለዚህ በቀደም serious lineup ነው የተጠቀመው። እሱ ምን ያህል ፍትሐዊ እንደሆነ እርግጠኛ አይደለሁም። ትላንትም ስናነሳው ነበር እንደዚያ የመደረጉ ነገር። ከዛ ጨዋታ በኋላ ለዚህ ጨዋታ ብቻ ነው ሲዘጋጅ የከረመው ፓሪስ ሳን ዠርማን እና ደግሞ የሀገር ውስጥ ውድድሩም ምንድን ነው አጣብቂኝ ውስጥ አይደለም ያለው። በጣም ሰፋ ባለ የነጥብ ልዩነት ነው እየመራ ያለው። ሂሳባዊ ጉዳይ ነው። በቅርብ ቀን የሊገ ሻምፒዮን መሆኑ አይቀርም። ግን ጨዋታውን ጥሩ የጀመረውም የሉዊስ ኤንሪኬ ፓሪስ ሳን ዠርማን፣ እሱ ግን ተፈጥሯዊ ይመስለኛል። አንደኛ የበቀደሙም ጨዋታ ላይ ቢሆን ኳስ dominate ያደረገው ፓሪስ ሳን ዠርማን ነው። የትላንትናው ጨዋታ ደግሞ ጨዋታው ሲነፍ የአርቢትሮ የፊሽካ ድምጽ ሲሰማ ውጤት ባርሰሎና 3 ፓሪስ ሳን ዠርማን 2 ነው። ስለዚህ የፓሪስ ማጥቃት የሚጠበቅ ነው። ግን በእኔ አስተያየት ልክ ነው፣ ኳሱን ይዟል፣ possession dominate አድርጓል፣ territory ዎች ይዟል። ግን አደገኛዎቹ space ኦች ላይ አልደረሰም። ቴርስቴገንን የሚፈትን፣ የባርሴሎና የተከላካይ መስመርን ጥያቄ የሚጠይቅ ሙከራ ማድረግ አልጀመረም። ያቺ ጎል ስትቆጠር እንዲሁ ጨዋታውን ስናይ የመጀመሪያ 10 ደቂቃ በፓሪስ ሳን ዠርማን የበላይነት ነው የተጀመረው። ያ የበላይነት ወደ ግልጽ ጎል የማስቆጠር አደጋነት ሳያድግ ነው የተጀመረው። ከዛ በኋላ ግን አንዳንድ የቻምፒየንስ ሊግ ጨዋታዎችን ደግሞ ተጫዋቾች በግላቸው ባላቸው የላቀ ክህሎት ሊወሰን የሚችል ነው። የመጀመሪያውን እውነተኛ ማጥቃት ባርሰሎና ሲያገኝ ላሚን ያማል፣ የቡድኑ የ17 ዓመት ተጫዋች፣ 16 ዓመት ተጫዋች፣ በሚያስደንቅ መንገድ ነው ኑኖ ሜንዴሽን ያለፈው፣ ሚዛኑን ያሳተው። ከዛ ወደ space ገባ፣ accelerate አደረገ። የቀኝ እግር ተጫዋች ነው። በግራ እግሩ ግሩም ኳስ አቀበለ። ብዙ ያስተዋለው አይመስልም ራፊኛ ጎሉን ሲያስቆጥረው። እንደ መጀመሪያ አካባቢ ራስ ላይ የተቆጠረ ጎል ነው ወይስ ራሱን ያስቆጠረው የሚል ግራ መጋባት ነበረ። ግን ላሚን ያማል የሚያስደንቅ ኳስ ነበር ለራፊኛ የሰጠው። ያኔ የባርሴሎና advantage ሰፋ፣ 4-2 ሆነ ውጤቱ ማለት ነው። እንግዲህ ሉዊስ ኤንሪኬ፣ ማን ነው፣ ቻቪ ሄርናንዴስ ከጨዋታው አስቀድሞ ያሰበበት፣ ፓሪስ ሳን ጀርማን በደንብ ያጠና፣ በሊግ የሚቆጠሩበትን ጎሎች ባህሪ ያየ፣ የኒውካስልን ጨዋታ፣ የዶርትሙንድን ጨዋታ፣ የሚላንን ጨዋታ በሚገባ እንዳየ በሚያስታውቅ ሁኔታ ሁለቱም ጨዋታዎች ላይ በ transition የመጫወት ፍላጎት እንደነበረው የሚያከራክር አይደለም። በሜዳውም ቢሆን እንደው የባርሴሎና ዲኤንኤ አይደለም ይሄ፣ በጥብቅ መከላከል፣ በተለይ ደግሞ እንዲህ አይነት አማካዮች ላሉት ቡድን፣ መሀል ላይ ዲዮንግን፣ ጉንዶጋንን፣ ፔድሪ ላደረገ ቡድን ኳሱን ሰጥቶ መጫወት የተለመደው የባርሴሎና መለያ አይደለም። ግን የቻቪ እቅድ የባርሴሎና የዚህ የውድድር ዘመንን ብቸኛው የዋንጫ ተስፋ ቻምፒየንስ ሊግ ስለሆነ እሱ ለጊዜው ውሳኔን ወስኛለሁ፣ በባርሰሎና የመቆየት እና ውሳኔን የመቀልበስ ፍላጎት የለኝም ቢልም ቻምፒየንስ ሊግ ባርሰሎና ከ2015 በኋላ አላሸነፈም። 9 ዓመት ሆኖታል። የሚቀጥለው ዓመት 10ኛ ዓመት ነው። ለባርሴሎና አይነት የእኛ ዘመን super club ደግሞ 10 ዓመት ቻምፒየንስ ሊግ ሳያሸንፉ መዝለቅ የሚያስገርም ነገር ነው። ሜሲ ከ27 ዓመቱ ጀምሮ ቻምፒየንስ ሊግ አልወሰደም። ለምሳሌ ጥሩ ቡድን ሰርተውለት አያውቁም። ሜሲ በነበረበትም ጊዜ የእሱ ምትሃታዊ ችሎታ ባርሰሎናን እስከ ግማሽ ፍጻሜ እስከ ምናምን ያደርስ ነበር ይሆናል እንጂ ያለፈው 15 10 ዓመት የባርሴሎና አካሄድ መቼስ ሁሉም ሰው የሚያውቀው ነው። የሜሲን ወርቃማ ዓመታት ምርጥ ተጫዋች ሆኖ ቢያሳልፍም፣ በነዛ ሁሉ ዓመታት ሌሎች ክብሮችን ቢያሸንፍም ግን ባርሰሎና እንደዚህ አይነት ተቋማዊ መዳከር ውስጥ ነው የነበረው። ስለዚህ ቻቪ ያንን ለመመለስ እድል ነበረው። ትላንትና ያንን የሚሰጠኝ በመልሶ ማጥቃት መጫወት ነው ብሎ አስቧል። ፓሪስ ሳን ጀርሜን በብዙ በኒስም ሲሸነፍ ለምሳሌ ፍራንቼስኮ ፋሪዮሊ ቡድን በ possession የሚታወቅ ነው። አንድ የሊግ ጨዋታ ነው የተሸነፈው። በ fast transition በነ ቴሬም ሞፊ፣ በነ ጀረሚ ቦጋ transition ነው ያሸነፈው። ኒውካስልም 30 ምናምን percent ኳስ ይዞ ነው ፓሪስ ሳን ጀርማን ያሸነፈው። ስለዚህ የባርሴሎና አካሄድ ቻቪ ብዙ እንዳጠና ሆኖ ከራሱ የባርሴሎና የተለመደ አካሄድ ኳስ dominate ማድረግ ይልቅ ኳሱን ለፒኤስጂ ሰጥቶ በፈጣን መልሶ ማጥቃት ለመጫወት እያሰበ እንደነበር ግልጽ ነው። መስራት ጀመረ ደግሞ 1-0 መምራት ጀመረ። ግን ከዛ ከ1 ለ11ኛው ደቂቃ ላይ ነው ጎል የተቆጠረው። ከዛ ቀጥሎ በመጣውም 20 ደቂቃ እናይ ነበር። ለምሳሌ ዴምቤሌ፣ የፓሪስ ሳን ዠርማን የቅርብ ጊዜ አጨዋወት በተለይ ሀኪሚና ዴምቤሌ በቀኝ በኩል ካሉ የቡድኑ አጨዋወት በአብዛኛው ቀኝ ላይ የሚያደላ ነው። አሁን በተለይ ደግሞ ልክ axis ላይ ሲጫወት ኪሊያን ኤምባፔ ግራ ላይ ከሆነ ወደ እሱ መምጣቱ አይቀርም። Space አለ ከፊቱ፣ dribble እያደረገ ይገባል። አሁን እሱ center forward ሆኖ ነው እየተጫወተ ያለውና የዚህን የውድድር ዘመን የፒኤስጂ ኳስ ወዴት ነው በአብዛኛው የሚሄደው የሚለውን ብታጠኝ አብዛኛውን ጊዜ ወደ ቀኝ ነው የሚሄደው። ትላንትናም ይሄ በግልጽ ይታይ ነበር። ቪቲኛ የቡድኑ central ተጫዋችም ቢሆን፣ የመሀል ተጫዋችም ቢሆን እንደ ደንበኛ ለምሳሌ እንደ ኡጋርቴ አይነት 6 ቁጥር አይደለም። ሞባይል ነው በጣም፣ ወደ መስመሮች ይወጣ፣ lateral ይሆናል በጨዋታ መሀል። ግን የቡድኑ አጨዋወት እሱም ዋረን ዛይር ኤሜሪም አሽራፍ ሀኪሚም ኡስማን ዴምቤሌም ወዳሉበት ወደሚያደሉበት የቀኝ አማካይ ክፍል ብዙ ይሄድ ነበር። ለምሳሌ ዴምቤሌ ብዙ ኳስ ይነካ ነበር። የሮናልድ አራውሆ ክስተት እስኪፈጠር ድረስ አብዛኛው ኳስ ይበላሽበት ነበር። ወይ እዚህ ስቴዲየም ላይ አልተጫወተም። በእርግጥ ካምፕ ናው ላይ ነው የተጫወተው፣ ግን ከ2017 ጀምሮ የባርሴሎና ተጫዋች ሆኖ ነው የቆየው። ስቴዲየም ውስጥ እሱ ቁጥር አንድ ጠላት ተደርጎ መቆጠሩ ስነ ልቦናዊ ችግር ሆኖበት እንደሆነ አላውቅም እንጂ በጣም basic የሆኑ pass ማድረግ እንዲህ እንዲህ አይነት ህጸጾች ነበር ይሰራ የነበረው። በደንብ ዦዋ ካንሴሎም ተቆጣጥሮት ነበር። አደገኛ ሙከራዎች ማድረግ ቸግሯቸው ነበር ኳሱን ቢይዙትም። ለዚህ ነው እኔ የሮናልድ አራውሆን ቀይ ካርድ ያለ ምንም አንድና ሁለት የጨዋታው ትልቁ turning point ነው ማለት። ከዛ በፊት ፓሪስ ሳን ዠርማን መጥፎ እየተጫወተ ነው ማለት አይደለም። ፓሪስ ሳን ዠርማን 11 ለ11 እያሉ የተሻለው ቡድን ነበር። ሄዶ ሄዶ ጎል ማስቆጠሩም እንደማይቀር ምልክቶች ነበሩ። መጨረሻ ላይ ሉዊስ ኤንሪኬ የሚያለው ልክ ነው። ቀይ ካርዱ ልንከራከረው አንችልም፣ ትልቁ የጨዋታው የጥፋት ነጥብ ነው፣ ግን ከዛም በፊት ጥሩ እየተጫወትን ነበር የሚል አስተያየት ሰጥቷል። እሱም የቀይ ካርዱን ክስተት አልካደውም። አሁን እንግዲህ እንዲህ ያለ የቻምፒየንስ ሊግ ምዕራፍ ላይ ሲሆን ብዙ ጊዜ እኛ ቻምፒየንስ ሊግ ላይ እኔ አንድን ቡድን የምር ታላቅ ቡድን ነው ለማለት የሚቸግረው የእድል element አለ፣ አንድ የዳኝነት ጉዳይ አለ። አንድ error ይወስነዋል። Knockout ነው። የ knockout ቡድኖችን አንዳንድ ሰዎች ለምሳሌ የዚዳንን ሪያል ማድሪድ ሶስት ጊዜ በተከታታይ ቻምፒየንስ ሊግ አሸንፏል፣ ግን dynasty አይደለም ይላሉ። Because ቻምፒየንስ ሊግ knockout ነው። በነዛ ጨዋታዎች ብዙ ነገር ነው የሚፈጠረው። ማትቆጣጠሪያቸው variables አሉ። ግን ብዙ ጊዜ እነዚህ ትንንሽ margins የሚባሉ እነሱ ነው የሚወስኗቸው። የሮናልድ አራውሆ ትንሽ margin አይደለም፣ የጨዋታውን መልክ የሚገለብጥ ክስተት ነው። አንደኛ ሲጀመር ኳሱ ከእሱ ነው የተበላሸው የተነሳ፣ መጀመሪያውኑ ፓሱ ለፒኤስጂ ተጫዋቾች የሰጠው እሱ ነው። ሁለተኛ ወደ space ብራድሊ ባርኮላ ሮጧል። እዛች ጋር የኤምባፔን movement ማድነቅ የሚያስፈልግ ይመስለኛል። Switch ያደርጉ ነበር አልፎ አልፎ። ኤምባፔም ወደ መስመር መውጣት ይችላል። ብራድሊ ባርኮላ ባለፈው አመት ሊዮን ውስጥ ሲጫወት ስናየው አንዳንድ ጊዜ ላካዜት ወደ ኋላ drop ሲያደርግ ከላካዜት ፊት ሆኖ ይጫወታል። እኔ ሳየው የተጋነነ ሊሆን ይችላል። ከዚህ በፊትም ተናግሬው አውቃለሁ። ወጣቱን ቲየሪ ኦንሪ ነው የሚያስታውሰኝ። ኦንሪም ጸጉሩ እንደዛ ነበር ወጣት እያለ፣ አጨዋወቱም፣ ከመስመር መነሳቱም፣ አሯሯጡም፣ ይሄ physical build ኡም ራሱ ቁመቱም እና ኳስ አገፋፉም እንደዚህ የሆነ ወጣቱን ቲየሪ ኦንሪን የሚመስል ነገር አለው። ገና ንጽጽሩ ገና ነው። 20ዎቹ መጀመሪያ ላይ ነው ያለው። እንዲያውም ዘግይቷል። በሊጋ 17 ዓመታቸው ላይ በሊጋ ሲጫወቱ ብዙ ተጫዋቾችን እናያለን። ግን አንዱ ችሎታው ይሄ የ movement፣ space ሲያገኝ ወደዛ የመሮጥ ችሎታ ነው። ያኔ ነው ሮናልድ አራውሆ ጎሉ ቢቆጠር ይሻል ነበር። ባርሴሎና እኮ እየመራ ነው። ያ ጎል ቢቆጠር ኖሮ የድምር ውጤቱ ወደ አንድ ይጠብ ነበር እንጂ ማለት ስንት ነው የሚሆነው? 4-3 ነበር የሚሆነው። ያንን በዛ የሰከንዶች ቅጽበት ውስጥ ላያስበው ይችላል። ያደረገው ነገር ደመነፍሳዊ ነው። ንክኪው ብዙ አይደለም፣ ግን ፍጥነት ላይ የነበረው ተጫዋች ነው። ልትከራከሪው ምቻ አይመስለኝም። ቻቪ አርቢትሩ ነው ጨዋታው እንደዚህ ያደረገው እንደዚህ ምናምን የሚል አስተያየት ሰጥቷል ከጨዋታው በኋላ። ግን ቅጣት ምቱን ከሰጠ አርቢትሩ ሌላ እድል የለውም። የመጨረሻ ሰው ነው። ግልጽ ጎል የማስቆጠር እድል ነው። ስለዚህ በህጉ መሰረት በቀይ ያስወጣዋል። እንዲያው ለምሳሌ ለእኔ አይነቱ ሰው ትልልቅ ሁለት ቡድኖች የሚያደርጉት ጨዋታ 11 ለ11 ሆነው እንዲጨርሱ ለሚፈልግ ሰው ባይወጣ ምርጥ ነበር። እንደ እግር ኳስ እንደ spectacle ወገንተኝነት የለኝም በጉዳዩ ላይ፣ ግን ህጉ ሲተገበር በቀይ መውጣት ነበረበት፣ ምንም ጥያቄ የለውም። ያ ትልቁ የጨዋታው የጥፋት ነጥብ ነው።
ከዛ በኋላ ባለው ጉዳይ ላይ ቻቪን በአንዳንድ ነገሮች መውቀስ ይቻል ይሆናል። ለምሳሌ ለምን ላሚን ያማልን አስወጣው? አንዳንድ ክርክሮች አሉ። አንድ ቡድን ለረጅም ጊዜ፣ አሁን የትላንትናው ቀይ ካርድ፣ ከፒኤስጂ ሌላ ተጫዋች በቀይ ካልወጣ በስተቀር ለአንድ ሰዓት በ10 ተጫዋች ነው የሚጫወተው። ከፊቱ የላቀ የጥራት ደረጃ ያለውን ተጫዋቾች ከያዘ ቡድን ጋር ነው የሚጫወተው። ስለዚህ አሰልጣኙ የሚወስነው ውሳኔ መሀል ተከላካይ መጨመር ነበረበት። ማንን የሚያስወጣው ነው ትልቁ ጥያቄ። እኔ logic ን የተከተለ ነው የሚመስለኝ። ራፊኛን ማስወጣት በሁለት ምክንያቶች አስቸጋሪ ይመስለኛል። አንደኛ በሁለቱ ጨዋታዎች ሶስት ጎል አስቆጥሯል። እዛም የትላንትናውም ጨዋታ ላይ ጎል ያስቆጠረው ተጫዋች እርሱ ነው። ስለዚህ በሁለት ጨዋታ አደገኛው የባርሴሎና የማጥቃት ተጫዋች የሆነውን ተጫዋች አታስወጭም። Logic የሚለው እንደዛ ነው። አታስወጪም እሱን እና ደግሞ ከኳስ ውጭ ያለው ትጋትም አስደናቂ ነው። በስራ ትጋት ማለት work rate ኡ ከፍተኛ ነው። ሁለተኛው አማራጭ ሮበርት ሌቫንዶቭስኪን ማስወጣት ነው። እሱ ደግሞ ሁለት ምርጫ ነው የሚኖረው። እንዴት ነው መጫወት የሚፈልገው ፒኤስጂ በሚለው ላይ የሚወሰን ነው። ከዛ በኋላ በመልሶ ማጥቃት ነው በረጅም ኳስ ነው መጫወት የሚፈልገው። በረጅም ኳስ ያለ ሌቫንዶቭስኪ መጫወት አትችይም። የመጀመሪያው ጨዋታ ላይ ደግሞ ጎል ሳያስቆጥር ምናልባት በባርሳ መለያ ምርጡን performance አሳይቷል የተባለው ጀርባውን ለጎል ሰጥቶ ሁለቱን የፓሪስ ሳን ጀርማን ተጫዋቾች የአየር ላይ ኳሶችን በአብላጫው በማሸነፍ ነው። ቁልፍ መሳሪያ ነበር። ባርሳ ብዙ ረጅም ኳሶች ይጫወት ስለነበር በቀደም ከጨዋታው በኋላ ስናነሳው እንደነበረው። ስለዚህ ቻቪ እንዴት ነው መጫወት የሚፈልገው ትላንትናው ጨዋታ ላይ? ላሚን ያማል የመጀመሪያውን ጎል እንዲቆጠር ምክንያት የሆነው ተጫዋች እሱ ነው። አሁን አንዱ ጥያቄ አንዳንድ አሰልጣኞች ምን ይላሉ? በ10 ተጫዋች የምንጫወት ከሆነ ብዙ ሰዓት ከኳስ ጋር travel ማድረግ የሚችል ተጫዋች መያዝ አለብን። ከራሳችን የመከላከል ዞን ወደ ሌላኛው የማጥቃት ዞን በ dribble ኡ በፍጥነቱ ሊወስደን የሚችል ተጫዋችን እንፈልጋለን ይላሉ። የሚያስታውሰኝ አንዴ ባየር ሙኒክ ከአርሰናል ሲጫወቱ እንደዚህ አስራ ምናምነኛው ደቂቃ ላይ ከአርሰናል በኩል አንድ ተጫዋች ግብ ጠባቂው በቀይ ወጣ። ገና 10 ደቂቃ ነው። ከዛ በፊት ኦዚል ፍጹም ቅጣት ምት ስቶ ምናምን ከሚዩኒክ ጋር የነበረ ጨዋታ ሚዩኒክ 2-1፣ 2-0 አሸነፈ ይመስለኛል። ሁለት ምርጫ ነበራቸው፣ ካዞርላን ማስወጣት፣ ኦዚልን ማስወጣት፣ እና ካዞርላን አስወጡት እና የሰጡት ምክንያት ኦዚልን ወደ ክንፍ አወጣዋለሁ፣ ከኳስ ጋር የበለጠ travel ማድረግ ይችላል የሚል ነበር ያኔ። ስለዚህ በዛ logic ከወሰድን ላሚን ያማል መቆየት ነበረበት። ቁልፍ ውሳኔ ስለሆነ ነው እዚህ ጋር የባርሴሎና ጨዋታ በተመለከተ። እኔ ምንም ቢሆን ከዛ በኋላ አሰልጣኙ ላይ ለመፍረድ ያስቸግራል። አስቀድመሽ አንድ ሰዓት በ10 ተጫዋች ይጫወታሉ ብለሽ አትዘጋጅም። አንዳንድ uncontrollable variables የሚሏቸው አሉ፣ የማትቆጣጠሪያቸው ጨዋታ ውስጥ የሚፈጠሩ ነገሮች አሉ። ለሁሉም ሁኔታ ይዘጋጃሉ አሰልጣኞች፣ ግን አንዳንዱን በትክክል digest ለማድረግ ያስቸግራል እና 30ኛው ደቂቃ ላይ ያ በቀይ ከወጣ በኋላ ተጫዋቹ አሰልጣኙ ምን ማድረግ ነበረበት ሲያከራክር አያለሁ ወይ ግልጽ አይመስለኝም ነገሩ እንዲሁ በቀላሉ። ከዛ በኋላም በቃ መሸነፋቸው እንደማይቀር ግልጽ ነበር። ለአንድ ሰዓት ከፒኤስጂ ጋር ተጫውተሽ ማሸነፍ በጣም አስቸጋሪ ነበር። ግን ወደ ኋላ ግን ጥቂት ደቂቃ መልሼ ግን ሌቫንዶቭስኪን ግን መውቀስ የሚያስፈልግ ይመስለኛል። አሁን እንዲህ አይነት ጨዋታዎች ላይ የቡድኑ ዋናው ጎል አስቆጣሪ፣ ሰሞኑን ደግሞ ጥሩ እየተጫወተ ያለው፣ በቻምፒየንስ ሊግ ከክርስቲያኖና ሌዮ ሜሲ ቀጥሎ ብዙ ጎሎች ያስቆጠረው ተጫዋች፣ በሌሎች የጨዋታ ቅንጣቶቹ በጣም ጥሩ የተጫወተም ቢሆን ለምሳሌ አንድ ግልጽ አጋጣሚ አግኝቶ ነበር። አንደኛ ወደ ጎል ሞከረው፣ 2-0 ሊሆኑ ይችሉ የነበሩ በጣም ይህን ንጹህ ከጎሉ አፋፍ ላይ የሳተው ኳስ አይደለም፣ ግን በሱ የጥራት ደረጃ ላለ ተጫዋች፣ በአጨራረሱ ብዙ ለሚደነቅ ተጫዋች ወይ ማስቆጠር ነበረበት እንደዛ ካደረገ፣ ካልሆነ ግን የተሻለ ቦታ ላይ ለነበረው ላሚን ያማል መስጠት ነበረበት። አንዳንዴ ወደ ኋላ ተመልሰሽ ቢሆን ኖሮ ቢሆን ኖሮ የምታያቸው ነገሮች አሉ። ስለዚህ በአንድ በኩል እዛ ጋር ሌቫንዶቭስኪ ትክክለኛውን ውሳኔ ወሰነ አይመስለኝም። ግን 2-0 ቢሆን ኖሮ ለፒኤስጂ ወደ ጨዋታው ለመመለስ ያለውን እድል የበለጠ ያከብደው ነበር። ከዛ በኋላ ያለውን ጊዜ ግን በዚህ በ numerical inferiority ነው የተጫወተው፣ በ10 ተጫዋች ነው የተጫወተው እና በጣም አስቸጋሪ ነው የሚሆነው እንደዛ ሲሆን። ስለዚህ መወቀስ ያለበት በእኔ አስተያየት ሮናልድ አራውሆ፣ የቡድኑ ምርጡ ተከላካይ የሚባለው፣ በሁለቱም የትላንትናውን ጥፋት እስኪሰራ ድረስ የኤምባፔን ተጽዕኖ ተጽዕኖ የለሽ በማድረግ ኤምባፔን ትላንትና ሁለት ጎሎችን ቢያስቆጥር ነበር ማለት በጣም ያስቸግራል። ሚናው ስላልተመቸው ነው። የባርሴሎና የቻቪ እቅድ በሙሉ ኤምባፔን እንዴት ማቆም ይቻላል የሚለው ላይ ያጠነጠነ ስለሆነ አንዳንዴ በሶስት ተጫዋቾች ነበር ይያዝ የነበረው። ትላንትና ያልነበረው ሴርጂ ሮቤርቶ፣ ዡል ኩንዴ፣ ሮናልድ አራውሆ ሙሉ ለሙሉ እሱ ላይ ተከማችቶ 3-1፣ አንዳንድ ጊዜ 2-1 ይሆን ነበር። የመጀመሪያው ጨዋታ ላይ አስቸጋሪ ነበር ለሱ። ግን የባርሴሎና የፒኤስጂ አጨዋወትም በዚህ በቅርብ ሳምንታት እንደምናየው ኤምባፔ ተኮር አይደለም ወይ ቡድኑ ለሱ አይደለም የሚጫወተው፣ እነሱ እንደሚሉት ለሱ አልነበር የሚጫወት የነበረው። ይሄ ቁልፍ ነጥብ ነው። ግን ኤንሪኬ የሚለው 11 ለ11 ብንሆን ኖሮ እናሸንፍ ነበር ብሏል። አንዱ በጎ ነገር እንግዲህ ቻምፒየንስ ሊግ አሸንፎ የማወቅ ጥቅም እንዲህ አይነቱ አካባቢ ላይ አሰልጣኙ ደጋግሞ አልፎ ስለሚያውቅ እንዴት ተጫዋቾቹን ማነቃቃት እንዳለበት ያውቃል። አሁን የበቀደሙ ጨዋታ ላይ ቡድኑ ተሸነፈ። ደግሞ እሱ ለመሸነፋቸው የራሱ የኃላፊነት ድርሻ ነበረው። በቀደም እንዳነሳነው በተለይ በመጀመሪያው አጋማሽ የማይታመኑ፣ በሱ ደረጃ ካለ አሰልጣኝ የማይጠበቁ ውሳኔዎች ነው የወሰነው። ሁለተኛው አጋማሽ ላይ አርሞታል። ለማረም ጊዜ አልወሰደም፣ ቶሎ ነው ያረመው። መምራትም ጀምረው ነበር ጨዋታው ላይ። እንደሚለው መሸነፍ አልነበረብንም ያንም ጨዋታ ይላል። ግን ለትላንትናው ጨዋታ ላይ ከዚህ በፊት የ4-0ን ውጤት ቀልብሶ የሚያውቅ አሰልጣኝ ስለሆነ ተጫዋቾቹን ምንም ችግር የለውም፣ ከዚህኛው የባርሴሎና ቡድን በስብስብ አናንስም፣ በእናንተ ችሎታ ላይ እምነት አለኝ፣ እንቀለብሰዋለን ይላቸው ነበር። ከጨዋታውን በፊት የሰጠው ጋዜጣዊ መግለጫ ላይ ጫና ውስጥ እንዳለ አሰልጣኝ አልነበረም። ውጤቱን እንደምንቀለብሰው አምናለሁ ብሏል። እና ደግሞ በዚህኛው ስቴዲየም ባርሴሎና ያለው ሬከርድ የሚያመረቃ አይደለም። እንደ ካምፕ ናው አይነት የሚያስፈራ ድባብ ያለበት ስቴዲየም አይደለም። 50,000 ደጋፊ ነው የሚይዘው። የደጋፊው ቁጥር ማነሱ አይደለም፣ ግን አንደኛ ከከተማው ራቅ ያለ ነው። ለምሳሌ ካምፕ ናው city center ላይ ነው ያለው፣ ያኛው ራቅ ያለ ነው እና ብዙ ጊዜ ስቴዲየሙ አይሞላም። እንዲያውም ካምፕ ናው እኮ ጢም ነው የሚለው፣ 90,000፣ ድሮ 115,000 ተመልካች ሁሉ ይይዝ ነበር። አሁን እንደዚህ አይነት ግርማም የለውም። ስለዚህ እነዚህን ሁሉ variable ኦች እያነሳ ውጤቱን በሚገባ መቀልበስ እንችላለን የሚል እምነት ነበረው። ከሁሉ በላይ ግን እያንዳንዱ ተጫዋች በሚመቸው ቦታ ላይ ማጫወቱ በጣም ጠቃሚ ነበር። እኔ አሁን የትላንትናው አይነት አንድ በ10 ተጫዋች የተጫወተን ቡድን ሲያሸንፍ ለእንትን አይመችም። በትክክል ጨዋታው እንዲሆነ እንዲሆነ ለማለት አይመችም። በቃ ትልቁ ርዕስ ቀይ ካርዱ ነው። ከዛ በኋላ ያንን በደንብ በ10 ተጫዋች የመጫወቱን ነገር ተጠቅሞበታል። ከሁሉ በላይ ከረፍት በፊት ጎል ማስቆጠራቸው አስፈላጊ ነበር። ይህንን ያደረገው ዴምቤሌ ነው። አስገራሚው ነገር በዚህ ውድድር ዘመን ሁለት የሊግ ጎሎች ብቻ ነው ያስቆጠረው። በሁለቱም የደርሶ መልስ ጨዋታ ግን ባርሰሎና ላይ ጎል አስቆጥሯል። በአጠቃላይ በ season ኡ በሙሉ ሁለት ጎል ብቻ ነው ያስቆጠረው። ጎሉን ያስቆጠረበትን መንገድ የሁለት እግር ተጫዋች እንደሆነ በትክክል የሚያሳይ ነው። ብዙ ጊዜ ከቀኝ ሲነሳ በግራ እግሩ እያጠበበ የሚገባ ተጫዋች ነው። ግን ሁሌም እሱን ለመከላከል የሚያስቸግረው ምሳሌ የግራ እግር ተጫዋች ከሆነ ውጭውን አሳየው ይባላል። አንድ የመስመር ተከላካይ ራሱን የ defensive posture ላይ ሲሆን ተጫዋቹ ወደ ውስጥ ሰብሮ እንዳይገባ ውጭውን ነው የምታሳየው፣ ወይም የውጭኛውን ቾክ፣ የሜዳውን ቾክ ነጩን መስመር ወደ እሱ እንዲሄድ ነው የምታደርገው። እንደዛ ከሆነ cross ማድረግ አይችልም፣ ምክንያቱም የቀኝ እግር ተጫዋች ነው። ወደ ውስጥ ሰብሮ መግባት አይችልም፣ ምክንያቱም ውጭውን ያሳየሽው፣ እንደዚህ ይባላል። የቀኝ እግር ተጫዋች ከሆነ ደግሞ ውጭውን አታሳየውም፣ ወደ ውስጥ ነው የምታሳየው። የተከላካዩ posture ያኔ በጣም ወሳኝ ነው፣ ምክንያቱም የቀኝ እግር ተጫዋች ደግሞ cross ማድረግ ስለሆነ፣ ለምሳሌ እንደ ዴቪድ ቤካም አይነቱ ተጫዋች cross ኳስ ማሻገር ስለሆነ የእሱ ዋናው ችሎታ፣ ያንን ትከለኪዋለሽ ማለት ነው። ስለዚህ ወደ ውስጡን ታሳየዋለሽ፣ ወደ ውስጥ እንዲመጣ ታስገድጀዋለሽ ማለት ነው። ዴምቤሌ እንደዛ ማድረግ አይቻልም፣ አይገመትም። ሁለቱንም ማድረግ ስለሚችል ማለት ነው። Ambidextrous ነው፣ የሁለት እግር ተጫዋች ነው እና የማዕዘን ምትን ከፈለገ በቀኝ እግሩ ከፈለገ በግራ እግሩ የሚመታ አይነት፣ ትላንትናን ወደ በግራ በኩል ፓሪስ ሳን ጀርሜን የማዕዘን ምት ሲያገኝ በቀኝ እግሩ የሚመታው እሱ ነው። በቀኝ በኩል ሲያገኙ በግራ እግሩ የሚመታው እሱ ነው። ሁለት ወደ ውስጥ እየገቡ in-swing የሚያደርጉ የማዕዘን ምቶችን ስለሚመታ ማለት ነው። የሁለት እግር ተጫዋች ነው። አሁን የግራ እግር ተጫዋች ቢሆን ኖሮ ወይም የግራ እግር ተጫዋች ብቻ ቢሆን ኖሮ ያንን ጎል አያስቆጥረውም። ግን በቃ አንዳንዴ እኮ ይጠየቃል፣ የትኛው እግርህ ነው ጠንካራ እግርህ ሲሉት ግራ እግሬ ነው ይላል። ታዲያ የፍጹም ቅጣት ምቱን ለምን በቀኝ እግርህ መታው? በቀኝ እግሬ መምታት የበለጠ ይመቸኛል ደግሞ ይላል። እሱ ራሱ ይህን ያህል ግራ እስኪያጋባው ድረስ የሁለት እግር ተጫዋች ነው እና ጎሉን ሲያስቆጥር angle ኡ ድንቅ፣ ኤምባፔ አላገኘውም ኳሱን፣ የባርኮላ ተሻጋሪ ኳስ ነበር። ከዛ ኤምባፔ ሳይደርስበት ቀረ። ግን ድንገት ነው angle ኡ አይደል የተከፈተው፣ ማሰብ አይጠበቅበትም። አንዳንድ የግራ እግር ተጫዋች control ያደርጋል፣ ከዛ ጠቅልሎ ለማስቆጠር angle ይፈልጋል። ይሄኛው ግን የሁለት እግር ተጫዋች የመሆን ጥቅም እሱ ነው። Angle ኡ እንደታየ ወዲያው ለመወሰን እድል ሰጠው ማለት ነው። እቺ ቁልፍ ጎል ነች። ምክንያቱም እረፍት ከመውጣታቸው በፊት በሁለቱም ቡድን የመልበሻ ክፍል ውስጥ የተለየ ስሜት የሚፈጥር፣ የባርሴሎና ተጫዋቾችን አንገት የሚያስደፋ፣ ረጅም 45 ደቂቃ ይጠብቀናል ብለው እንዲያስቡ የሚያደርግ፣ የሚያስቆዝም አይነት ነው።
ለፒኤስጂ ደግሞ ደርሰናል ደርሰናል፣ ሁለተኛው አጋማሽ ላይ 45 ደቂቃ በ10 ተጫዋች የሚጫወትን ቡድን እናሸንፋለን የሚል ትልቅ የስሜት ለውጥ የሚያመጣ አይነት ወሳኝ ጎል ነው የነበረው። ስለዚህ ይሄ የጨዋታው ታሪክ ነበር። ሁለተኛው አጋማሽ ላይ የባርሴሎና የመከላከል ድክመት ባለፉት ጨዋታዎች የተቀረፈ መስሎ ነበር። በዚህ ውድድር ዘመን የባርሴሎና አንደኛው ችግር ልክ ነው፣ ሌቫንዶቭስኪ ብዙ ጎሎች እያስቆጠረ አልነበረም። የአማካይ ክፍሉ ከቡስኬትስ በኋላ በዛ ደረጃ የሚጫወት የላቀ ተጫዋች ማግኘት አልተቻለም። ጉንዶጋንን እዛ ቦታ ላይ ያጫውተዋል። በቅርብ ጊዜ ክሪስተንሰን ሲጫወት ነበር። ሌላ ጊዜ ኦሪዮል ሮሜዩ መጀመሪያ አካባቢ ተጫውቷል እዛ ቦታ ላይ። ፍራንኪ ዲዮንግም ተጫውቷል። አማካይ ክፍሉ ላይ ጥያቄ ነበር፣ ከፊትም አማካይም ከኋላ ግን ነበር ትልቁ ችግር የነበረው። ባለፈው አመት የባርሴሎና የተከላካይ መስመር በታሪክ በክለቡ ታሪክ ታይቶ የማይታወቅ የመከላከል ቁጥር አስመዝግቦ ነው የላሊጋው ሻምፒዮን የሆነው። የሌቫንዶቭስኪ ጎሎች አስፈላጊ ነበሩ። ፒቺቺውን ያሸነፈው እሱ ነው። ግን ዋናው ምክንያቱ የነበረው solid መሆኑ ነው የተከላካይ መስመሩ። በዚህ ውድድር ዘመን ትልቁ ችግር የነበረው ግን ሌሎቹ የሜዳ ክፍሎች ላይ ያሉ ህጸጾች የነበሩም ቢሆን ግን ዋናው ችግር በዚህ አመት ዡል ኩንዴ አንዴ እኔ የቀኝ ተከላካይ አይደለሁም ይላል፣ ግን አሰልጣኙ እዛ ቦታ ላይ ይጫወታል፣ ስህተት ይሰራል። ሮናልድ አራውሆ የግል ስህተቶች ይሰራል። ሁሉም እዛ ቦታ ላይ የሚጫወቱ ተጫዋቾች በተለያየ ጊዜ የግል ስህተቶች ይሰሩ ነበር እና ትላንትና የመጀመሪያው ጎል ሲቆጠር እንዳነሳነው የሮናልድ አራውሆ ትልቅ ስህተት፣ በቻምፒየንስ ሊግ በዚህ ምዕራፍ በሱ የጥራት ደረጃ ያለ ተከላካይ ሊሰራው የማይችል ወይም የማይገባ ስህተት ነው የሰራው። ተከራክሯል። ብዙ እንደምታውቂው ከሜዳ ለማውጣት ሁሉ አመልክቷል። በኋላ ምን ማለቱ እንደሆነ የማይታወቅ የሆነች የእጅ ምልክት አሳይቶ ነው የወጣው። ግን ቀይ ካርዱ የሚያከራክር አይደለም። ሁለተኛው ላይ ደግሞ ሶስት ነገሮች እናያለን። የመጀመሪያው cross ያደረገውን ተጫዋች በደንብ block ማድረግ አልቻለም ጁል ኩንዴ። መሀል ላይ የነበረው ተጫዋች ኤምባፔ ኳሱ ላይ አልደረሰበትም እንጂ እሱንም በሚገባ አልተቆጣጠሩም። ከዛ ደግሞ የሩቁ ማዕዘን ላይ ያለው ተጫዋች ነጻ ነበር። ሁለተኛው ጎል ሲቆጠር ያው ከባርሴሎና የማዕዘን ምት የተመለሰ ኳስ ነው። ከፒኤስጂ የማዕዘን ምት የመጀመሪያው ጎል ላይ ጎል አስቆጥሮባቸዋል። ቪቲኛ ከሳጥን ውጭ ጎሎች ማስቆጠር ይችላል። እነዚህ በጣም መሬት የያዙ ጎሎች ማስቆጠር፣ በዚህ አመት ከኤምባፔ ቀጥሎ ከሳጥን ውጭ ብዙ ጎል ያስቆጠረው ተጫዋች እሱ ነው። እና research እኔ አሁን ይህን fact ድሮ ነው የማውቀው። አንደኛ ፒኤስጂ በዚህ ውድድር ዘመን በአምስት የአውሮፓ ሊጎች የፒኤስጂን ያህል ከሳጥን ውጭ ብዙ ጎል ያስቆጠረ ቡድን የለም። አንዱ የቡድኑ ችሎታ እሱ ነው። ማታሰለጥኙም ቢሆን ኤምባፔን ከሳጥን ውጭ መጥቶ ማስቆጠርን አሰልጣኝ ያሰለጥነው የእሱ skill። ቪቲኛም ልክ እንደዚህ አይነት ተጫዋች ነው። እስከ ትላንትና ድረስ ለክላሲክን ጨምሮ አራት ጎሎችን ከሳጥን ውጭ አስቆጥሯል። የመጀመሪያው ዙር ላይ ባለፈው ባርሴሎና ላይ ከሳጥን ማንም አጠገቡ close አላደረገው። ምናልባት ሌቫንዶቭስኪ እንዲህ እግሩን አንስቶ block ሊያደርግ ሞክሯል እንጂ አልነበረም። ይሄም ሌላ የመከላከል ስህተት ነው። ሶስተኛው ጎል ሲቆጠር ደግሞ የዦዋ ካንሴሎ አንደኛ ዴምቤሌ ኳሱ ረዝሞበታል። Already የመጀመሪያ ተቹ ልክ አልነበረም፣ ጥፋት ሰራበት። እሱ የሚያከራክር የፍጹም ቅጣት ምት አይደለም፣ ጎሉ ተቆጠረ። ከፒኤስጂ አንጻር ካየነው ግን በመከላከሉ በኩል የሮናልድ አራውሆ በቀይ መውጣት ጨዋታውን dominate ያደረገን ቢሆን ግን በመከላከሉ በኩል በቂ ቁጥጥር አልነበረውም፣ በቂ control አልነበረውም። ከዛ በስተቀር ግን ጥያቄ ልታነሺበት የምትችዪው አይነት performance አይደለም። ሌላ ግን አንድ ፕሬዚደንቱም ሲናገሩ የሰማሁትና የተስማማሁበት ነገር በ13 ዓመት ወደዚህ ክለብ ከመጣሁበት ጊዜ ጀምሮ እንዲህ አይነት የቡድን ባህሪ አላየሁም ቡድን ላይ ብለዋል ናስር አልኸላይፊ ፕሬዚደንቱ። ትላንትና አጠገባቸው ሉዊስ ካምፖስ ተቀምጠው ጨዋታውን ሲያዩ ያየናቸው የፒኤስጂ ፕሬዚደንት ማለት ነው። ይህንን ያሉበት ምክንያት ወሳኝ ነው። ፒኤስጂ አሁን ለመጀመሪያ ጊዜ ቡድን ሆኖ እየተሰራ ነው። የቡድኑ ትልቁ mega star ኤምባፔ ነው። ግን ኤምባፔ ላይ በእርግጥ ወደ ቻምፒየንስ ሊግ እዚህ ድረስ ሲደርሱ የባለፈው የሶሲዳድን ጨዋታ ጨምሮ በጣም ወሳኝ አገልጋያቸው ነበር። ትላንትናም ሁለት ጎሎች አስቆጥሯል። ግን የኤምባፔ ቡድን ነው ማለት አይቻልም። አሁን የሚጫወቱበትን መንገድ ስታይ የበለጠ የህብረት ቡድን ነው፣ collective ነው። እንዲህ አይነት ቡድን ነው እና ፕሬዚደንቱ ራሳቸው አነሱን አይቼ አላቅም፣ 13 ዓመት ሆኖናል እዚህ እንዲህ አብሮ የሚያጠቃና አብሮ የሚከላከል ቡድን አላየሁም አሉ። ይህንን ያሉበት ምክንያት ሲጀመር ጀምሮ ፓሪስ ሳን ዠርማን በሆኑ ከዋክብት ላይ ሊሰራ ይሞከር ስለነበር አንድ የሆነ ትልቅ ኮከብ አለ ቡድኑ በሱ ዙሪያ የሚገነባለት። ዝላታን ኢብራሂሞቪች ሊሆን ይችላል፣ ኔይማር ሊሆን ይችላል፣ ኤምባፔ ወይ ሜሲ ወይ ካቫኒ ወይ የሆነ ትልቅ ተጫዋች።
እንደ ሪያል ማድሪድ አይነት ፖሊሲ የነበረው አይነት ይመስላል። ከሲቲ የሚለየው እሱ ነው። አሁን ይሄኛው ቡድን ግን ከየትኛውም ቡድን የበለጠ ለሲቲ የሚቀርበው እሱ ነው። ምክንያቱም ሲቲ ትልልቅ ተጫዋቾች ያሉትም ቢሆን ዋናው የቡድኑ እሴት collective ነው፣ ህብረት ነው እና በህብረት የሚጫወት ቡድን ለመጀመሪያ ጊዜ አይተናል። ትላንት ለአንድ ሰዓት በ10 ተጫዋች ከተጫወተን ቡድን ጋር ይጫወቱ እንጂ ዴምቤሌ ቀጥቷቸዋል። ሲጮሁበት ነበር። ቅድም መነሻ ላይ እንዳልኩት ብዙ ተገቢ ነው ብዬ አላምንም እሱን እንደዚህ እንደ ጠላት መቁጠር። ከስቴዲየም መጀመሩ አስቀድሞ፣ ከጨዋታው መጀመር አስቀድሞ "ዴምቤሌ Judas" የሚል፣ ይሁዳ የሚል ጽሁፍ ይነበብ ነበር ከስቴዲየሙ ከመጀመሩ በፊት። ጨዋታውም ላይ ጮሁበት ነበር። እሱ ብዙ አላመረረም። ባርሰሎና ታላቅ ቡድን ነው፣ የምወደው ቡድን ነው፣ ጥሩ ዓመታት ያሳለፍኩበት ቡድን ነው። ግን አሁን ፓሪስ ውስጥ ደስተኛ ነኝ። ፉጨቱን በተመለከተ እረዳዋለሁ። እንድቆይ ይፈልጉ ስለነበር እና ስለለቀቅኩ በዛ ባላቸው ቅያሜ ምክንያት ነው ጩኸቱና ፉጨቱ። ግን ይሄ ህይወት ነው፣ c'est la vie፣ ህይወት ነው አለ ካለቀ በኋላ። ስለዚህ እሱ ነበር ትልቁ አጀንዳ የነበረው። ቻቪ ያው እንዳልኩት ዳኝነቱን ነው ብዙ የተቸው፣ ግን በእኔ እምነት የላሚን ያማል መውጣት ካልሆነ በስተቀር ብዙ ሊለውጠው የሚችል ነገር ያለ አልመሰለኝም። ደግሞ በኋላ ራሱን በቀይ ወጣ። ስሜቱን መግራት አቅቶታል። ተጫዋች እያለ ስክን ያለ ሰው ነበር። እንደው ቢጫ ካርድም ቀይ ካርድም የሚያይ አይነት አልነበረም። አሰልጣኝ ከሆነ በኋላ ግን ስሜቱን ለመቆጣጠር የሚቸግረው አይነት ሆኖ በኋላ እሱ ራሱ በቀይ ተሰናብቷል። በዚህ ዓመት ለሶስተኛ ጊዜ ብቻ፣ ለሶስተኛ ጊዜ ነው በቀይ እንኳን ሲወጣ ማለት ነው። አራውሆ ግን ምናልባት በእግር ኳስ ተጫዋችነት ታሪኩ ትልቁን ስህተት የሰራበት ምሽት ነው። ፒኤስጂ በዚህ መንገድ አሸንፎ አልፏል። ግን አንድ የምታስታውሺ ከሆነ አንድ ጨዋታው እያለቀ በነበረበት ጊዜ ሌቫንዶቭስኪ ሌላ እድል አግኝቶ ነበር የኤምባፔ ሶስተኛው ጎል ከመቆጠሩ በፊት። እሱን በድጋሚ በራስ ወዳድነት ነው የሞከረው እንጂ በቀኝ በኩል ለነበረው ፌራን ቶሬስ፣ በግራ በኩል ለነበረው ዡዋው ፌሊክስ ማቀበል ይችል ነበር። ሁለት ግለኝነት ያሳየባቸው ውሳኔዎች ነበሩ። እንዲህ አይነት አመል አለው ለነገሩ ሌቫንዶቭስኪ። በኋላ ኤምባፔ ተጨማሪ ጎል አስቆጠረ። አሁን 48ኛው የቻምፒየንስ ሊግ ጎሉ ሆኗል። በቻምፒየንስ ሊግ ታሪክ 10ኛው ከፍተኛ ጎል አስቆጣሪ ሆኗል። ምሳ ከዝላታን ኢብራሂሞቪችና አንድሬ ሼፍቼንኮ እኩል ማለት ነው። ከዛ ውጪ በዚህ በጥሎ ማለፍ ጨዋታዎች የገረመኝ ነገር እዚህ ላይ ነው። ውድድሩ እየከረረ ሲመጣ እሱም እያመረረ ይመጣል ማለት ነው ጎል በማስቆጠሩ። በጥሎ ማለፍ ጨዋታዎች ባስቆጠራቸው ጎሎች የሚበለጠው በክርስቲያኖ ሮናልዶ ብቻ ነው። ክርስቲያኖ ሮናልዶ 25 የጥሎ ማለፍ ጨዋታዎችን ከሜዳ ውጭ በተደረጉ ጨዋታዎች አስቆጥሯል። የ knockout stage ጎሎች ማለት ነው። ክርስቲያኖ 25፣ ኤምባፔ 15። ያለበትን እድሜ አይተን በቅርብ ጊዜ ሊሻገረው ይችላል ይሄንን ሪከርድ። እስከ ትላንትና ድረስ ከክርስቲያኖና ከካረም ቤንዜማ ቀጥሎ ሁለተኛ ነበር። ቤንዜማ 14 ጎሎችን ነው ከቻምፒየንስ ሊግ ከሜዳ ውጭ በተደረጉ ጨዋታዎች ያስቆጠረው። ከዛ ውጭ ግን እስካሁን ድረስ ብዙ ጎሎች ያስቆጠረበት አንድ ክለብ ደግሞ ባርሰሎና ነው። ባርሰሎና ላይ ስድስተኛ ጎል አስቆጥሯል። ከሱ በላይ ባርሰሎና ላይ በቻምፒየንስ ሊግ ጎል ያስቆጠረ ተጫዋችም አንድ ብቻ ነው ያለው፣ እሱም ቶማስ ሙለር ከባየር ሚዩኒክ። እንዲህ ባለ መንገድ ጨዋታው አብቅቷል። ለፒኤስጂ ትልቅ ምሽት ነበር። ረጅም ጊዜ ሆኖታል ቻምፒየንስ ሊግ ብዙ ርቀት ከተጓዘ። ፖቼቲኖ አሰልጣኝ በነበረበት ጊዜ እስከ ግማሽ ፍጻሜ ድረስ ተጉዘው በማንቸስተር ሲቲ በ2021 ተሸንፈው ነበር። እድል ያላቸው ይመስላል አሁን፣ ምክንያቱም ቀጥሎ የሚያገኙት ዶርትሙንድን ነው። ዶርትሙንድ በቻምፒየንስ ሊግ በምድብ በልጧቸዋል፣ ምንም ጥያቄ የለውም። ግን እንደው በሙሉ ትኩረታቸው ላይ ከሆኑ አሁንም ቢሆን ፒኤስጂ ከዶርትሙንድ ሲገናኙ ለፒኤስጂ ግምት መስጠታችን የሚቀር አይመስለኝም። የትላንትናው ጨዋታ እንዲሁ በግርድፍ ሲታይ እንደዚህ ነበር ማለት ነው። በቻምፒየንስ ሊግ ታሪክም በፈረንሳይ ክለቦች ታሪክ የመጀመሪያውን ዙር በሜዳው ከተሸነፈ በኋላ በሁለተኛው ዙር ውጤቱን ቀልብሶ ያለፈ የመጀመሪያው ቡድን ነው። በቻምፒየንስ ሊግ ለአራተኛ ጊዜ ግማሽ ፍጻሜ ደርሷል። 1994/95 ትላንት ባነሳሁት የሉዊ ፈርናንዴዝ ፒኤስጂ የዮሃን ክራይፍ ባርሳን እንዲሁ አሸንፎ ለግማሽ ፍጻሜ በቅቶ ነበር። በኋላ በሚላን ተሸነፈ መሰለኝ። 2019-20 ቻምፒየንስ ሊግ final በደረሰበት በቶማስ ቱኸል የውድድር ዘመን እና 2020 2021 የውድድር ዘመን ለግማሽ ፍጻሜ ደርሷል። ከሞናኮ እኩል ሆኗል። ሞናኮ ነበር ሌላ ጊዜ አራት ጊዜ ቻምፒየንስ ሊግ ግማሽ ፍጻሜ የደረሰው ቡድን፣ አንዴ በቬንገር፣ አንዴ በዲዲዬ ዴሾ፣ አንዴ በሊዮናርዶ ጃርዲን፣ በእንደዚህ አይነት አሰልጣኞች ከግማሽ ፍጻሜ ድረስ ተጉዞ ያውቃል ማለት ነው። ባርሰሎና ከ2003 4 ወዲህ በሁለት ጨዋታዎች ላይ ነው ዝቅተኛ የኳስ ቁጥጥር ድርሻ ያስመዘገበው። ትላንት 27 28% የኳስ ቁጥጥር ድርሻ ነው የነበረው። ሁለቱም ጨዋታዎች በዚህ የሩብ ፍጻሜ ጨዋታዎች የነበሩ የኳስ ቁጥጥር መጠኖች ናቸው። እንዴት ቻቪ ከፒኤስጂ አይንዶቨን ጋር የሚደረጉትን ጨዋታዎች፣ ከፓሪስ ሰን ዠርመን ጋር የሚደረጉትን ጨዋታዎች approach ማድረግ እንደፈለገ የሚያሳየው የ non possession ቡድን፣ ኳስ ማይዝ የፈጣን transition ቡድን ለመሆን አስቦ እንደተጫወተ ያሳያል። ፒኤስጂ እንግዲህ ትላንትና 4-1 በድምር ውጤት እንግዲህ ስንት?
6-4።
6-4 አሸንፎ አልፏል ማለት ነው። ለፒኤስጂ ትልቅ ምሽት ነው። በነገራችን ላይ ለ treble ነው እየተጫወተ ያለው፣ እሱን መርሳት የለብንም። ሊገን ሊያሸንፍ ነው። ኩፕ ደ ፍራንስ ፍጻሜ ከሊዮን ጋር ያደርጋል። በጣም ጫን ያለ ግምት የሚሰጠው ለፒኤስጂ ነው። አሁን ደግሞ ቻምፒየንስ ሊግ ግማሽ ፍጻሜ ደርሷል። የውድድር ዘመን ከመጀመሩ በፊት ይሄ የሽግግር ዓመት ይሆናል የሚል ግምት ነው የነበረው። ከ bling bling መውጣት፣ ከከዋክብት መውጣት፣ ከሜሲ ጋር ተለያዩ፣ ከኔይማር ጋር ተለያዩ። አንድ አመት እስከ 27 ድረስ ኮንትራት ነበረው። ገፍተው ነው ያስወጡት። እንዲለቅ ጫና አሳድሮበት ነው የለቀቁት። ኤምባፔ ማቆየት ይፈልጉ ነበር። ባለበት እድሜም ፈረንሳይም ስለሆነ ትልቅም በወቅታዊ form ኡም እንደዚህ ይሄ የሽግግር ዓመት ይሆናል የሚል ግምት ነው የነበር። ስምንት ነው ዘጠኝ ተጫዋች ነው ባለፈው ክረምት የገዙት። ልክ እንደዛው ብዙ ተጫዋች ደግሞ ለቋል። ከ400 ሚሊዮን ዩሮ በላይ አውጥተዋል። ትላንትና በእርግጥ 120 ሚሊዮን ዩሮ የወጣባቸው ተጫዋቾች ናቸው ሜዳ ውስጥ የነበሩት። እና ከተሳካ ቻምፒየንስ ሊግ ከወሰዱ፣ ቻምፒየንስ ሊግን ባይወስዱ እዚህ ድረስ ከደረሱ ለሉዊስ ኤንሪኬ ትልቅ credit የሚያሰጠው ይመስለኛል። ከሁሉ በላይ ደግሞ ቡድኑ የሚጫወትበት መንገድ የበለጠ የቡድን መልክ ያለው ነው። ፒኤስጂ ላይ ረጅም ጊዜ አይተን አናውቅም። ይሄ ለአሰልጣኞቹ በጣም አስቸጋሪ ነው። ለምሳሌ በጋራ ፕሬስ ማድረግ አይቻልም። አንዳንዶቹ ጎሎች ትላንትና ወይም አንዳንዶቹ አጋጣሚዎች የ pressing ውጤቶች ናቸው። ግን ቡድኑ ኳስ በሚቆጣጠርበት ጊዜ ባለፈው አመት ለምሳሌ እንደው ከባየር ሙኒክ ጋር የተደረገውን ጨዋታ እንኳ ብናስታውስ፣ የመልሱን ጨዋታ፣ የመጀመሪያው ጨዋታ ላይ ኤምባፔ 30 ደቂቃ ብቻ ስለሆነ የተጫወተው ተጎድቶ ስለነበር፣ ሁለተኛውን ጨዋታ ብታይ ሰባት ተጫዋቾች ብቻ የሚከላከሉበት ቡድን ነው ከ10 outfield ተጫዋቾች። ምክንያቱም ሜሲ walk ያደርጋል፣ ኔይማር walk ያደርጋል፣ ኤምባፔ walk ያደርጋል። ሌሎቹ ሰባት ተጫዋቾች ናቸው እንዲከላከሉ የሚፈረድባቸው ማለት ነው። የቡድን ባህሪ አልነበረውም። አብሮ የሚከላከል፣ አብሮ የሚያጠቃ፣ በጋራ ፕሬስ የሚያደርግ አልነበረም። አንድ ለኤንሪኬ የጠቀመው ነገር ፓሪስ ሳን ዠርማን ከዛ አካሄድ መውጣት አለብኝ ብሎ የበለጠ collective አጨዋወት ላይ ማተኮሩ ነው። ያልተሳኩ ዝውውሮች አሉ። ትላንትና በጋራ 170 ሚሊዮን የወጣባቸው አጥቂዎች bench ላይ ነበሩ። ተቀይሮ ገብቷል ኮሎሙዋኒ በኋላ ግን ጎንካሎ ራሞስ ብዙ ገንዘብ ወጥቶበት ብዙ ያልሰመረ ነው። ያልተሳኩ ዝውውሮች አሉ። ሚላን ስክሪኛ ትልቅ ተጠብቆ ነበር የመጣው፣ እሱን ትላንትና bench ነበር። ያመጧቸው ያሰቡትን ያህል ያላገለገሏቸው፣ ኡጋርቴም በኋላ ዛይር ኤሜሪን ተክቶ ገብቶ ተጫውቷል። ብዙዎቹ ዝውውሮች አልሰሩም፣ ግን ቢያንስ የቡድኑ mentality ግን እንደ ቡድን መጫወት አለብን የሚል ሆኗል እና ትላንት ለዚህ አዲሱ አካሄድም ድል ነው ማለት ይቻላል። ለዚህኛው አዲስ እየተከተሉት ላለው ፖሊሲም ድል ነው ማለት ይቻላል። ይሄ ደግሞ ምን ተስፋ ይሰጥሻል? ከኤምባፔም በኋላ ለነሱ ማለት ነው። ከኤምባፔም በኋላ የበለጠ ቡድን ሆኖ የተወሰኑ ከዋክብት ላይ ሳይሆን አሰልጣኙ በሚያስቀምጠው system፣ የ system መሰረት ላይ የሚገነባ ቡድን መሆን እንደጀመረ የሚያሳይ ነው። ግን በእኔ እምነት ምንም ጥያቄ የለውም፣ ትልቁ ነጥብ ቀይ ካርዱ ነው። ያንን ስህተት የሰራው አራውሆ ነው። ቻቪ ይሄን ቢያደርግ ይሄን ቢያደርግ okay፣ ግን አስቸጋሪ ነው። ቀላሉ ነገር የ16 ዓመትን ልጅ መቀየር ነው። Politically ም ካየሽው ቀለል የሚል ክለቡ የላማሲያ ውጤት ነው፣ ራሱ ነው እዛ ላይ ያጫወተው። ስለዚህ በውዝግብም ደረጃ ቀለል የሚለው እሱ ነው። ግን በጣም ደግሞ የጎዳው እሱ ነው። ሲያልቅ በትልቅ ጃኬት ውስጥ ተጀቡኖ ሲያዝን ያየነውም ላሚን ያማልን ነው። ግን ተጫዋቾች ደግሞ የሚሰሩት በእንደዚህ አይነት experience ኦችም ነው እና ለባርሴሎና ግን ያስቆጫል። ሌቫንዶቭስኪ፣ ጉንዶጋን አይነቶቹ ተጫዋቾች እንዲህ አይነት ተጨማሪ እድሎች ላያገኙ ይችላሉ ባሉበት እድሜ ምክንያት። ባርሳ መቼ ተመልሶ power እንደሚሆን አታውቂም፣ ለመገመት ያስቸግራል። ቡድኑ እየሄደ ባለበት መንገድ የሚቀጥለውም ክረምት ላይ አንዳንድ ተጫዋቾችን ይለቅ ይሆናል እንጂ ለማምጣት ያለው እድል ጠባብ ነው። ቀጥሎ የሚመጣው አሰልጣኝ ማን ይሆናል? ብዙ ያልተመለሱ ጥያቄዎች በባርሴሎና ዙሪያ ያሉ። ማድሪድ የበለጠ እየተጠናከረ ሲመጣ ባርሴሎና የበለጠ ወደ ኋላ እየተንሸራተተ ያለ ነው። ስለዚህ ጥሩ ዓመታት አይደሉም እነዚህ ለባርሴሎና። ግን ትላንትና ያ ቀይ ካርድ፣ አራውሆ የፈጸመው ቀይ ካርድ ትልቅ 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 ነጥብ ነበር።
አዎ፣ ፒኤስጂ አልፏል ወደ ቀጣዩ ዙር። ለፒኤስጂ ደግሞ በጣም አስፈላጊ ድል ይመስላል። አሁን ዶርትሙንድን ማግኘት በወረቀት ደረጃ ካየነው ቀላል ይሆናል። እንደ በፊቱ አይደለም አይደለ? የተሻለ አሁን በምድብ እንዳለው ፒኤስጂ አይመስልም። አሁን ላይ የተሻሉ ቡድን ውስጥ የሚያየናቸው መነቃቃቶች አሉ። እሱ እንመለከታለን። የአድማጮችን አስተያየት እንመልከት። ዳዊት ዮሐንስ ሻምፒዮንስ ሊግ ጨዋታዎች በብልጠትና ክስተት ስክነት በጣም ይፈልጋሉ። ማታ በተደረገው የፒኤስጂና የባርሳ ጨዋታ የታየውም ይሄ ነው። ፒኤስጂ ጨዋታውን በብልጠት ነበር ያደረገው። በተለይ አራውሆ ከጨዋታው በቀይ ከወጣ በኋላ ፒኤስጂ ጨዋታውን ያደረገበት መንገድ በጣም አስደናቂ ነበር። የሚገባውንም አግኝቷል። ባርሳ ግን ያላመሉ ስክነትና professional ነት የጎደለው ነበር ብሎናል። ተመስገን ደገፋ የማታው ጨዋታ በጣም አስገራሚ ነበር። ያልጠበቅኩት ውጤት ነበር። ፔዤ በሚገባ ተበቅሎታል። ግን አራውሆ በቀይ ካርድ ባይወጣ ፔዤ የሚያሸንፍ አይመስለኝም ነበር። ዴምቤሌ ለባርሳ ደጋፊዎች ምርጥ ምላሽ ሰጥቷቸዋል። አፋቸውን ያዘጋቸው በሁለቱም ውጤት በጣም ደስ ብሎኛል ብሎናል። ዳዊት ሰአብ ባርሴሎና በእጁ የነበረውን ጨዋታ ለማጣቱ የሮናልድ አራውሆ ቀይ ካርድ turning point ነበር። ውጤቱ ቢያበሳጭም የላማሲያ ፍሬዎች ግን ጀግኖች ነበሩ። ቀጣዩ ጊዜ እነሱ ነው። ሌላው ደግሞ የረካሁበት ጨዋታ ቦሩሲያ ዶርትሙንድ ያንን አትሌቲኮ ማድሪድን ሲያፈራርሰው ነው ብሎናል። ቤላ ሊቨርፑል የትኛው ጨዋታ እንደማይ ግራ ገብቶኝ ነበር። ቢሆንም ካምፕ ኑ ላይ ለማፍጠጥ ተገድጃለሁ። ዣቪ እንደ ማታው ሕፃን ሲሆን አይቼው አላውቅም። ከጨዋታው በኋላም በዳኛ እንደተበደሉ ሲያወራ ሰማሁት። እንደኔ ግን ጽድት ያለ በድፍረትና በብቃት የተሞላ ዳኝነት ነበር ያየሁት። ባርሴሎና ባለው charisma ቼልሲና አርሰናልን ሲበድሉ አይቻለሁ። ማታ ግን ወፍ የለም። ዴምቤሌ ግን መቼ ነው የሚበስለው? ኧረ በስማም ብሎናል። ዴምቤሌ እንግዲህ ጨዋታው ላይ ምን እንዳደረገ አላውቅም። ብርሽ
አንዳንዴ እንትን ይላል። 30 ሜትር ላይ ጥሩ አይደለም። የመጨረሻው 30 ሜትር ላይ ያን ሁሉ ተሰጥኦ ይዞ የባሎንዶር ተጫዋች መሆን ነበረበት።
ከተሰጥኦ አንጻር።
አዎ፣ በጣም አስደናቂ። አሁን 2016 17 ዶርትሙንድ ውስጥ ላየነው ሰዎች ከኦባሚያንግ ጋር የነበረው ጥምረት የሚገርም ተጫዋች ነበር እና ደግሞ effective ነበር። ያኔ ጎሎች የሚያስቆጠር ነበር፣ የመጨረሻ ኳሶች የሚያቀብል ነበር። ከዛ እንዲሻሻል ነው የምትጠብቂው አይደለም። የበለጠ ደግሞ ተጫዋች ከጎል ጋር ያለው መረጋጋት ከእድሜ ጋር፣ ለምሳሌ ቪኒሺየስ ላይ ታያለሽ። መጀመሪያ rush ነበር፣ አሁን እንደዛ አይደለም። ይስታል፣ አሁንም ያባክናል፣ መጥፎ ውሳኔዎች ይወስናል። ግን በመማር ሂደት ውስጥ ነው ያለው። ከዛ እየሰላ እየሰላ ይመጣና ይሆናል። አሁን ዴምቤሌ ሁሉንም ነገር ያደርግና ለዚህ ነው እኮ አንዳንድ ማን ነው የቀድሞ የቼልሲ ተጫዋች አሁን ESPN ላይ ሲተነትን ፍራንክ ለበፍ almost የሆነ ተጫዋች ነው ይላል። ያደርገው ያደርገውና ግን የመጨረሻዋን ነገር ስለማያደርጋት almost አስቆጥሮ ነበር፣ almost assist አድርጎ ነበር ምናምን ምለው አለ። እሱ ይመስለኛል የሚያስቆጨው፣ የተሰጥኦ ሀብታም ግን የሚያስቆጨው ያንን መጨረሻ ላይ ሲያወጣው አታይም። በቃ የሆነ ነገር ሁሌ የሚጎድል አይነት ነው። ይገርመኛል እንዴት ያቺን መቅረፍ እንዳልቻለ እንጂ ዓለም ላይ እንዲያውም ቻቪ ምን ማን ነው ኤንሪኬ ምን ይላል፣ እንደሱ የተጋጣሚን ቡድን ሚዛን የሚያስት ተጫዋች የለም፣ ተወዳዳሪ የለውም ያንን በማድረግ ይላል። ቻቪ አጥብቆ የፈለገው ያለ ምክንያት አልነበረም እና እሱ ይመስለኛል የአድማጫችን የአስተያየት መንፈስ።
በባህሪ መስሎኝ ነበር ሜዳ ላይ በተሰጡ። ትናንትናም እኮ የጨዋታው እሱ ነበር አይደለ? ለሁለቱ ግብ ቀጥተኛ አንዱን አስቆጠረ። የፍጹም ቅጣት ምት መገኘቱ መነሻ ሰው እሱ ነበር ትናንትና ጨዋታው ላይ። ብርሽ ተስፋ ባርሴሎና ከፒኤስጂ ምርጥ ጨዋታ ነበር። ኳስ እንደዚህ ነች። ባርሴሎና አንድ አስቆጥሮ ይበልጥ ማለፉን ያረጋገጠ ይመስል ነበር። ነገር ግን ሮናልድ አራውሆ በሰራው ስህተት ዋጋ ከፍለዋል። ሉዊስ ኤንሪኬ ጥሩ ቡድን የሰራ ይመስለኛል። ኪሊያን ሲወጣ ደግሞ የበለጠ ቡድኑን ይሰራል ብዬ አስባለሁ። ሲግናል ኢዱና ፓርክ ታምር አሳይቶናል። የኤልችሎ ቡድን እጅ ሰጥቷል። ፒኤስጂ ከዶርትሞንድ በቀጣይ ይገናኛሉ። ፒኤስጂ ወደ ፍጻሜ የሚያልፍ ይመስለኛል። ሲቲ ከሪያል ፔፕ ካለ ምንም አለ። እንደ ሲቲ ደጋፊዎች ማን ይታደላለ? ምክንያቱም ፔፕ አለ። ዛሬም ማድሪድን ያፈራርሰዋል። የአርሰናል ሰዓት የደረሰ ይመስለኛል። እስከዚህ ድረስ ስለተጓዙ ራሱ ስኬት ነው። መልካም ቀን ብሎናል መስፍን። የዣቪ ባርሳ እንደዚህ ሊቢያን መስሎ ሳይ በጣም አዝኛለሁ። ምንጊዜም ቢሆን ሻምፒየንስ ሊግን ማመን ከባድ ነገር ነው። ዛሬም ምን እንደሚፈጠር አናውቅም። ስለዚህ አርቴታን ተስፋ አትቁረጥ በሉት ብሎናል። ቤላ ሊቨርፑል ይህንን አስተያየት አንስቻለሁ። ዊዝ ሮሚ የምሽቱ ጨዋታ የሻምፒየንስ ሊግ ቡድኖች የጥራት ደረጃና ለጨዋታ ያላቸው ዝግጁነትን አሳይቶኛል ባይ ነኝ። የባርሴሎና ጨዋታ ግን እንደኔ እይታ የዳኛ ውሳኔ ውጤቱ ላይ ግልጽ ተጽዕኖ አምጥቷል። በመጀመሪያው ጫና አድርጎ ለመጫወት የመጣው ፒኤስጂ የአራውሆ መውጣት የጨዋታው turnover ነበር። ቢሆንም ግን ፒኤስጂ መከላከልና ማጥቃት አደረጃጀትን ማድነቅ ያስፈልጋል። ስለ አትሌቲኮ ምንም ለማለት አልችልም። Just Champions League thing። የዛሬው ጨዋታ ግን እንደ ምሽቱ በጎል የተንበሸበሸ ይሆናል የሚል እምነት የለኝም። ምክንያቱም ደግሞ ሁለቱም ያቻ ውጤት ስለያዙ ነው። ቢሆንም ግን ቢሆንም ግን እግር ኳሱን እመለከታለሁ ብሎናል። ሲንጆ የትናንትናው ምሽት ጨዋታ ገራሚና አዝናኝ ነበሩ። የመራ የነበረው ባርሴሎና ቀዩ ካርድ ዋጋ አስከፍሎታል። ፔዤ የሚያገኘውን ክፍተት ተጠቅሞ ለግማሽ ፍጻሜው ደርሷል። ደስ የሚል ጨዋታ ነበር። ማራኪና የሚስብ ሁሉንም ነገር ያሟላ ጨዋታ። እግር ኳስ ግን wow ነው። ዶርትሞንድ የራሴ ክለብ አይነት ዝማሬ፣ ድጋፍ፣ ደስ የሚል ድባብ ነው። እኔ በጣም ነው ያዝናናኝ። ፍትፍት ያለ ጨዋታ ነበር የትናንትናው። አይቼ ዛሬ ለመገመት ድፍረቱም የለኝም፣ ብቻ ለመስማት ጓጉቻለሁ ብሎናል። አብርሽ ዛሬ አሳዛኝና ልብ ሰባሪ ስሜት plus የዴምቤ ከፊጎም በላይ ባርሳን መካድ plus ደግሞ የዳኛው ወገኝተኝነት ያለው ውሳኔ ያበሳጫል። አሁን ሲቲ ብለው እያለው ብሏል። ግን ዳኛው ምን ማድረግ ነበረበት? ግን ዳኛው
አይመስለኝም። ብዙ የሚያነጋግር ነገር ያለው አይመስለኝም። ሊሆን የሚችለው የፍጹም ቅጣት ምቱ ፍጹም ቅጣት ምት ነው። የአራውሆ ንክኪው ስስ ነው የሚለው ስሜት ይገባኛል።
የመጨረሻ ሰው ነው።
የመጨረሻ ሰው ነው። አርቢትሩ ቅጣት ምት ከሰጠ ፍጹም ቅጣት ምት ይሰጣል። ሌላ ምርጫ የለውም። የመጨረሻ ሰው ነው። ጎል ግልጽ ጎል የማስቆጠር እድል ነው። ከዚህ ከክለብ የድጋፍ ስሜት አንጻር ሆነሽ ካየሽው ያበሳጫል ሁል ጊዜ። Neutral ሆነሽ
አንዳንድ ደግሞ አሉ አደለ፣ ልክ ምንም በሌለበት ዳኞች እንደዚህ አይነት ውሳኔ ሲወስኑ፣ ግን የትናንትና አሁን ዳኛው ሕጉን ከመተግበር ውጭ ምርጫ ያላቸው አይመስልም። ባይሰጡ ይወቀሱ፣ ቀይ ካርዱንም ባይሰጡ፣ ፍጹም ቅጣት ምቱንም ባይሰጡ ጥያቄዎች በሙሉ ዳኛው ላይ መሆናቸው አይቀርም ነበር።
የዳኝነት ጉዳይ ያው የማይቀር ነገር ነው ማከራከሩ።
አዎ፣ የመጨረሻ አስተያየት እንመልከት። ማሙሽ የንጹህ ልጅ "Wow፣ ምን አይነት የሻምፒየንስ ሊግ ምሽት ነው እያየን ያለ ነው። ዛሬም ድራማዊ ክስተቶች ምንም ጥርጥር የለውም ይቀጥላል። ምናልባት ከሜዳ ውጭ ዋገባ የሚለው ሕግ ከቀረ ወዲህ ይመስለኛል እንደዚህ ያማሩ ጨዋታዎችን እያየን ያለ ነው። ፒኤስጂ ያቺን የ March 8ቷን የ2017ቱን የኑ ካምፕ አስቀያሚ ሽንፈት በቀል በደንብ ተበቅሏል። ቀጣይ የኤንሪኬ ቡድን እስከ ፍጻሜ የመሄድ አቅም አለው ማለት ይቻላል። ዘንድሮ በዚህኛው phase ያለው ቡድን ዋንጫ ቢያነሳ ደስ ይለኛል። ያልተጠበቀው ዶርትሙንድ በማለፉ በጣም ደስ ብሎኛል ብሏል። ያሬድ የአራውሆ መውጣት የጨዋታው መልክ እንደቀየረው ምንም ጥያቄ የለውም። ኤንሪኬ ግን ባርሴሎና ኃላፊነቱ ላይ የሰራውን ሸብድ በምሽቱ ጨዋታ የፔዤ አሰልጣኝ ሆኖ መድገሙ ድንቅነቱን በድጋሚ ያስመሰከረበት ነው። ፔዤ ዘንድሮ ቢያንስ ፍጻሜ እንደሚደርስ አልጠራጠርም። ተጋጣሚው ዶርትሙንድ ጠንካራ ተፋላሚነቱን ሳንረሳ ማለት ነው ብሎናል። እናመሰግናለን አድማጮቻችን። አሁንም አብራችሁ እንድትቆዩ ነው የምጋብዛችሁ።